ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
ጤና ይስጥልን የተከበራችሁ አድማጮቻችን፣ ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር የሚያቀርቡላችሁ ንቃተ ህግ ዝግጅታችን ጀምሯል። በዛሬው የንቃተ ህግ ዝግጅታችን ውሳኔ ያገኘ የወንጀል ዜና ይኖረናል። ከዛ ውጭ ደግሞ ባለሙያዎች ማብራሪያ የሚሰጡባቸው ሁለት ጉዳዮች አሉን። የመጀመሪያው ጉዳያችን የሚሆነው ታክስ ወይም የግብር ስወራ ወንጀልና እንዲሁም ተጠያቂነቱ ላይ ያተኮረ ነው። ሁለተኛው ጉዳያችን ደግሞ የሚሆነው ስለ ውንብድናና አስገድዶ መጠቀም ወንጀል ነው። ወንጀሉ ምን ማለት ነው? ውንብድና፣ አስገድዶ መጠቀም ምንድን ነው? ተጠያቂነቱስ ምን ይመስላል? በሚል ሌላ ባለሙያ ማብራሪያ የሚሰጡበት ቅንብር ነው። እሱንም እንድትከታተሉ በአክብሮት እንጋብዛለን። ንቃተ ህግን የዛሬውን አዘጋጅታ የምታቀርብላችሁ ቢታንያ ኃይሌ ናት። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የዛሬው የንቃተ ህግ የመጀመሪያ ጉዳያችን የሚሆነው የወንጀል ዜና ነው። የወንጀል ዜናው በአንዲት ግለሰብ ላይ የተወሰነ ውሳኔን የሚመለከት ነው። ይቺ ግለሰብ የተለያዩ ስሞችን ትጠቀማለች። ቤዛዊት በቀለ ኃይሌ፣ ቤተልሔም ረታ ኃይሌ፣ ሰላም ግዛቸው የሚል የተለያየ ስሞችን ትጠቀማለች። እነዚህን ስሞች ደግሞ በመጠቀም በርካታ ወንጀሎችን ፈጽማለች። ከፈጸመቻቸው ወንጀሎች ጥቂቶቹ ቢነሱ በሰባተኛው ወር በቀን 7 2015 ዓ.ም ከቀኑ በግምት 5 ሰዓት ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 09 ሳሪስ አዲስ ሰፈር የተባለ የሚጠራው አካባቢ ነው ወንጀሉን የፈጸመችው። በቤት ሰራተኝነት ተቀጥራ ስትሰራበት ከነበረው መኖሪያ ቤት የ2 ዓመት የሆነችውን ሴት ሕፃን ልጅ ከመኖሪያ ቤቷ አግታ ወደ ኦሮሚያ ሱሉልታ ከተማ ትወስዳታለች። ከዚህ በተጨማሪም 3 ሞባይል ስልክ፣ የአንገት ብር ሀብልና 3 ብረት ድስት በጠቅላላው 32,100 የሚገመት ንብረት ትወስዳለች። በሌላ ጊዜ ደግሞ በቀን 28 አራተኛው ወር 2015 ዓመተ ምህረት በግምቱ ከጠዋቱ 3 ሰዓት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 07 አንፎ ድልድይ አካባቢ ድጋሚ በቤት ሰራተኝነት ተቀጥራ ምሰራበት ቤት ውስጥ ነው ወንጀሉን የፈጸመችው። ከዚህ ቤት ውስጥ አንድ ላፕቶፕ፣ 3 የተነጠረ ቅቤ፣ 2 ቢላዋና 6 ሹካ በጠቅላላው 55,400 ብር የሚገመት ንብረት ወሰደች። እንዲሁ በሌላ ደግሞ በተመሳሳይ በቀን 27 በአምስተኛው ወር 2015 ዓመተ ምህረት በግምት ከጧቱ 4 ሰዓት አካባቢ በቦሌ ክፍለ ከተማ ወረዳ 03 ጣና አፓርትመንት ሁለተኛ ፎቅ ላይ በቤት ሰራተኝነት ትቀጠራለች። ተቀጥራ ከምትሰራበት ቤት አንድ ላፕቶፕ፣ አንድ ሞባይል ስልክና 14.3 ግራም የአንገት የወርቅ ሀብል በጠቅላላው 212,000 ብር የሚገመት ንብረት ትወስዳለች። በሌላ ቀን እንዲሁ በ16 በሶስተኛው ወር 2015 ዓመተ ምህረት በግምት ከጠዋቱ 3 ሰዓት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 15 72 ካሬ ማህበር ቤት አካባቢ በቤት ሰራተኝነት ትቀጠራለች። ከዚሁ ቤትም እንደለመደችው አንድ ስቶቭ፣ አንድ የቴሌቪዥን receiver፣ የአልጋ ልብስ፣ የቡና መፍጫ፣ 2 ብረት ድስትና 12 የቡና ስኒ በጠቅላላው 16,200 ብር የሚገመት ንብረት ትወስዳለች። በሌላ ቤትም እንዲሁ በቤት ሰራተኝነት ትቀጠራለች። እዚህ ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 06 ጤና ጣቢያ አካባቢ ነው የተቀጠረችው። ከዚህ ቤትም 4 ሞባይል ስልክ፣ አንድ ቶንዶስ የጸጉር ማስተካከያ በጠቅላላው 132,800 ብር የሚገመት ንብረት ትወስዳለች። በ2011 ዓ.ም ደግሞ በዘጠነኛው ወር በቀን 22 ሌላ ቤት በቤት ሰራተኝነት ትቀጠራለች። ይሄ ደግሞ በአዲስ ከተማ ክፍለ ከተማ ወረዳ 5 አበበ ቢቂላ ስቴዲየም አካባቢ ነው። ከዚሁ ቤትም ጥሬ ገንዘብ 262,000 ብር ትወስዳለች። ይሄ ብቻ አይደለም፣ ግብረ አበርም ነበራት። ኃይለ ኢየሱስ ኮርጀ የተባለ ተከሳሽ ቤዛዊት በቀለ ኃይሌ፣ ቤተልሔም ረታ ኃይሌ፣ ሰላም ግዛቸው የሚል የተለያየ ስም በምትጠቀመው ተከሳሽ የተሰረቁትን ላፕቶፕ በመሸሸግ ነው እሱ ደግሞ የተጠረጠረው። በዚህ ምክንያትም በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶ በሴቶችና ሕጻናት ላይ በሚፈጸሙ ወንጀሎች አቃቤ ሕግ ዳይሬክተር ቤዛዊት በቀለ ኃይሌ፣ ቤተልሔም ረታ ኃይሌ፣ ሰላም ግዛቸው እየተባለች የተለያየ ስም በምትጠቀመው ተከሳሽ ላይ በጠቅላላ ወደ 7 ክስ ይመሰረትባታል። እንዲሁም ላፕቶፑን እየተቀበለ ደግሞ በሚሸጠው በተከሳሽ ኃይለ ኢየሱስ ኮርጀ ላይ ደግሞ አንድ ክስ ይመሰረትበታል ማለት ነው። ክርክር ሲደረግ ቆየ። በክርክሩ ሂደት የአቃቤ ሕግ ማስረጃ ተሰማ። ተከሳሾቹ እንዲከላከሉ ብይን ተሰጣቸው። የመከላከያ ማስረጃ በማቅረብ የቀረበባቸውን ክስ መከላከል ስላልቻሉ ፍርድ ቤቱ በተከሳሾቹ ላይ የጥፋተኝነት ፍርድ ሰጥቷል። በዚህ ምክንያት በ25/10/2016 በዋለው ችሎት ቤዛዊት በቀለ ኃይሌ፣ ቤተልሔም ረታ ኃይሌ፣ ሰላም ግዛቸው የሚል የተለያየ ስም የምትጠቀመው ተከሳሽ በ18 ዓመት ጽኑ እስራት እንድትቀጣ፣ ኃይለ ኢየሱስ ኮርጀ የተባለው ተከሳሽ ደግሞ በ8 ወር ቀላል እስራት እንዲቀጣ ውሳኔ ተሰጥቷል ማለት ነው። አድማጮቻችን፣ ፋና ብሮድካስቲንግ ኮርፖሬትን ነው እያዳመጣችሁ ያላችሁት፣ ንቃተ ህግን ነው። በቀጣይ የምናቀርብላችሁ ከግብር ስወራ ጋር የተያዘው ወንጀልና ተጠያቂነቱ ምን ይመስላል በሚል ጉዳይ አንድ ባለሙያ ማብራሪያ የሚሰጡበት ነው። ተከታተሉን።
አመሰግናለሁ። ዮሐንስ ግርማ እባላለሁ። በፍትህ ሚኒስቴር ምክትል ረዳት ጠቅላይ አቃቤ ሕግ ነኝ። እንግዲህ ዛሬ የምንነጋገርበት ታክስ በመሰረታዊነት የአንድ ሀገረ መንግስት መሰረታዊ ዋልታ እንደመሆኑ አንስተን በዚህም መንግስት ለማህበረሰቡ ጠቅላላ ጥቅምና ፍላጎት ሲባል መሰረታዊ ፍላጎቶችን ከማቅረብ አንጻር እና እንዲሁም ደግሞ የተለያዩ infrastructure ኦችን ዘርግቶ ማህበረሰቡ እለት ተዕለት በሚጠቀምባቸውን ጠቅላላ ጉዳዮች ለማካሄድ ገቢ እንደሚያስፈልገው ታክስ ደግሞ ዋነኛው የገቢ ምንጭ እንደሆነ አንስተናል እና ታክስን ለመሰብሰብ እንደ ሀገር የተዘረጉ የህግና የተቋማዊ አሰራሮች አሉና በዚህ በታክስ ስርዓቱ ላይ የሚፈጸሙ ወንጀሎች ደግሞ ቅድም እንግዲህ በፊት ስናነሳ እንደነበረው የተቀመጡ መሰረታዊ የሆኑ ሀገራዊ ጥቅሞችን የሚጎዳና ማህበረሰቡን ለከፍተኛ ችግር የሚዳርግ እንደመሆኑ መጠን ታክስ ወንጀሎችን መከላከል እንደሚገባ አንስተናል። ምናልባት ተጨማሪ የታክስ ወንጀሎችን ዛሬ ለማንሳት እንሞክራለን እና ተጨማሪ እሴት ታክስ ሲባል ሀገራችን በሚካሄደው የግብይት ስርዓቶች ቀጥተኛ ከማይባሉ ታክስ አይነቶች አንዱ ነውና ይህም በእያንዳንዱ በግብይት ደረጃ የሚከፈልና በመጨረሻ ላይም በተገልጋይ ላይ የሚወድቅ የታክስ ግዴታ ነውና በዚህ በግብይት ስርዓት ውስጥ የሚሳተፉ ግለሰብ ነጋዴዎችም ሆኑ ድርጅቶች በየደረጃው በሚደረጉ ግብይቶች ላይ በህጉ በተቀመጠው rate ወይም መጠን መሰረት የተጨማሪ እሴት ታክስን ሰብስቦ በመያዝ በመጨረሻ ላይ በሚገባው ጊዜና በታክስ መክፈያ ጊዜው ማስታወቂያዎችን በመስጠት የተገቢ የሆነው ታክስ ለመንግስት እንዲከፈል ማድረግ ላይ ኃላፊነት እንዳለባቸው ይታወቃል ማለት ነው። በዚህ ታክስ ስርዓት ላይ የሚፈጸሙ ወንጀሎች እንዲሁ የሚያስጠይቁ ናቸው ማለት ነው። እንግዲህ ወንጀሎቹ ምንድን ናቸው ካልን በመሰረታዊነት የተጨማሪ እሴት ታክስ አንድ ሰው ሰብስቦ ገቢ የሚያደርገው የተመዘገበ መሆን አለበት። ዝቅተኛ መስፈርቱ ያው 1 ሚሊዮን ብርና ከዛ በላይ አመታዊ ገቢ ያላቸው ነጋዴዎች ይህ ኃላፊነት እንዳለ መመዝገብ እንዳለባቸው ይታወቃል። ከዛም ውጭ በፈቃደኝነት የሚደረግ ምዝገባ ይኖራል። ስለዚህ ግብሩን ለመሰብሰብ እና ገቢ ለማድረግ መጀመሪያ መስፈርቱ ማሟላትና ከግብር ሰብሳቢው ባለስልጣን ወይም ደግሞ ከገቢዎች ሚኒስቴር እውቅና ማግኘትን ይፈልጋል ማለት ነው። ይህ ሳይኖር የተጨማሪ እሴት ታክስ መሰብሰብ የማይቻል መሆኑንና ተሰብስቦ ከተገኘ ደግሞ የሚያስቀጣ መሆኑን ሕጉ ላይ በግልጽ የተደነገገበት ሁኔታ አለ። ቅጣቱም እስከ 7 ዓመት ሊደርስ የሚችል የእስር ቅጣት እንደሆነ በታክስ አስተዳደር አዋጁ ላይ እንዲሁ የተቀመጠበት ሁኔታ አለ ማለት ነው። በአንቀጽ 122 ማለት ነው። ከዚሁ ታክስ ጋር ተያይዞ የ debit ና credit ስርዓት አለ። በእያንዳንዱ ግብይት ስርዓት የተከፈሉና የተሰበሰቡ የተጨማሪ እሴት ታክሶች ላይ መጨረሻ ላይ ለመንግስት ገቢ የሚሆነው ለመለየት ህጉ ያስቀመጠው አሰራር አለ። እሱም debit credit system ይባላል። በዚህ ስርዓት ውስጥ ለማጭበርበር መሞከር እንዲሁ የሚያስቀጣ ይሆናል ማለት ነው። በተመሳሳይ በአዋጁ በተደነገገው ሁኔታ ብቻ መጠቀም እና በዛ ስርዓት ውስጥ ግብሩን መክፈል ይገባል ማለት ነው። ካላደረጉ እንደዚሁ የሚያስቀጣ መሆኑን ያነሳ ነው ማለት ነው። ገቢን ከማስታወቅና ከተመላሽ ጋር ተያይዞም እንዲሁ የሚፈጸሙ ወንጀሎች አሉ። ህገወጥ የሆነ ተመላሽ ወይም ደግሞ ከገቢው በላይ ማካካሻ መጠየቅ እንዲሁ እስከ 5 ዓመት ከ5 እስከ 7 ዓመት ሊደርስ በሚችል ጽኑ እስራት የሚያስቀጣ መሆኑን በህጉ ላይ እየተደነገገበት ሁኔታ አለ ማለት ነው። እንግዲህ ተመላሽ ሲባል እንዳነሳሁላችሁ በየደረጃው የሚከፈል እና የሚሰበሰብ ታክስ እንደመሆኑ መሰረት በዛ ሂደት ውስጥ በታክስ ባለሙያዎች በሚሰራ ስሌት መሰረት እያንዳንዱ ተጨማሪ እሴት ታክስ ከፋይ ለከፈለው ተመላሽ የሚጠይቅበትና ለመንግስት መከፈል ያለበትን የሚያሳውቅበት ሂደት አለ። በዚህ ውስጥ ተመላሽና ተቀናሽ ሂሳቦች አሉ። እነዚህን በማስላት ሂደት ውስጥ የማጭበርበር ተግባርን መፈጸም እንዲሁ በህጉ የሚያስጠይቅ መሆኑን ልብ ሊባል ይገባል ማለት ነው።
ሌላው ከቴምብር ቀረጥ ጋር የተያያዘ ወንጀል ነው። እንደሚታወቀው እንግዲህ የቴምብር ቀረጥ በአዋጅ ቁጥር 110 1990 መሰረት ቴምብር ቀረጥ የሚከፈልባቸው የሰነድ አይነቶች ተለይተው ተቀምጠዋል ማለት ነው። በዚህም መሰረት እነዚህ ሰነዶች፣ ሰነድ ሲባል ምን ማለት ነው? መብት ወይም ደግሞ ግዴታ የተመለከተበት፣ የተመዘገበበት፣ የተላለፈበት እንዲሁም ግዴታ ወይ መብት የተወገደበት፣ ልኩ የተወሰነበት፣ የተስፋፋበት ወይ ደግሞ የተጨመረበት ማለት ነው። የተባለው ድርጊት ተፈጽሟል የተባለበት ማናቸውም የጽሁፍ መረጃ ሊሆን እንደሚችል በአዋጁ ላይ በግልጽ የተደነገገበት ሁኔታ አለ ማለት ነው። እነዚሁ ሰነዶች የንግድ ወይም ደግሞ የህብረት ስራ ማናቸውም ማህበር መመስረቻ ጽሁፍ ሊሆኑ ይችላሉ፣ ቦንድ ሊሆኑ ይችላሉ፣ ማመልከቻ ውሎች ሊሆኑ ይችላሉ፣ እንዲሁም የተለያዩ መግለጫዎች ሊሆኑ ይችላሉ፣ የመያዣ ሰነዶች፣ የህብረት ስምምነት እንዲሁም ደግሞ የስራ ቅጥር ወይ ደግሞ የ employment contract ሊሆን ይችላል። የኪራይ ውሎች፣ የቤት ኪራይ ሊሆን ይችላል። የተለያዩ ንብረት የኪራይ ውሎችን መብት የሚያስተላልፉ ሰነዶች ሊሆኑ ይችላሉና እንዲሁም ማረጋገጫና እንዲሁም የውክልና ውሎችን ያካትታል። የንብረት ባለቤትነትን የሚያሳዩ ሰነዶች ሊሆኑ ይችላሉና እነዚህና መሰል ሰነዶች በቴምብር ቀረጥ አዋጁ መሰረት ቴምብር ሊመታባቸው ይገባል ማለት ነው። ተግባራዊ ሲደረጉ ሰነዱ ከመፈረሙ በፊት ነው ወይ ደግሞ በመፈረም ላይ በሚፈረምበት ጊዜ ቴምብር ቀረጡ ሊለጠፍበት ይገባል፣ ተገቢ የሆነው ክፍያ ተከፍሎ ማለት ነው በአዋጁ መሰረት። እንዲሁም ደግሞ በመለጠፍና በብሔራዊ ኮሚቴ በሚቀመጥ በግብር ሰብሳቢ ባለስልጣን በሚመሰረት መሰረት በዛ መሰረት የሚከፈልበት ሁኔታ አለ። በአብዛኛው ግን አሁን ተግባራዊ የሆነ ያለው ሰነዱ ላይ የሚለጠፍ የቴምብር ቀረጥ መሆኑን እናውቃለን። እነሱም ዋጋቸው የቴምብር ዋጋ ዝቅ ያለ ሲሆን ማለት ነውና እነዚህን የቴምብር ቀረጥ ጋር ተያይዞ ሊከፈልበት ሲገባ ሳይከፈል መቅረት ነው ወንጀል የሚያደርገው ማለት ነው። ቴምብሩ ያልተከፈለበትን ሰነድ ስራ ላይ ማዋሉ ማለት ነው። የሰነዱን እውነተኛ ባህሪ አለመግለጽ፣ መደበቅ በታክስ አስተዳደር አዋጁ መሰረት ከ3 ዓመት እስከ 5 ዓመት ለሚደርስ ጽኑ እስራት የሚያስቀጣ መሆኑን ተደነግጎ የሚገኝ መሆኑን ማወቅ ይገባል ማለት ነው። ቴምብሮችን እነኝም ደግሞ ቀረጦቹን ወይ ቴምብሮችን መሸጥና ለሽያጭ ማቅረብም እንዲሁ ፍቃድ ይጠይቃል። ያልተፈቀደለት ሰው የቴምብር ቀረጥ መሸጥ አይችልም ማለት ነው። ከግብር አሰባሰብ ስርዓት ጋር ተያይዞ የሚነሳ ጉዳይ የግብር አሰባሰብ ስርዓቱን ማደናቀፍ ነው። የግብር ሰብሳቢ ባለስልጣን የግብር ባለዕዳ የሆነን ግብር ከፋይ ንብረቶቹን ለግብር እዳው መክፈያነት እንዲውሉ ከለየ በኋላም የፍርድ ቤት እግድ በማውጣት እግድ ሊሰጥበት እንደሚችል በታክስ አስተዳደር አዋጁና እንደየ ታክስ አይነቱ በየአዋጆቹ የተደነገጉና በመመሪያዎቹ የተደነገጉ ጉዳዮች አሉ ማለት ነው። ስለዚህ ማንም ግብር ከፋይ ንብረቱ ለግብር እዳ መከፈያነት እንዳይውል በማሰብ እና ከዛ ለማስመለጥ በማሰብ የንብረት መያዣ ትዕዛዝ የተላለፈበትን ንብረት ከሸጠ ቀድሞ ማለት ነው፣ ግብር ሰብሳቢ ባለስልጣን እንዳይደርስበት ለማድረግ ከለወጠ፣ ካስተላለፈ፣ እንዲሁ ከደበቀ፣ ካበላሸ፣ ንብረቱን የንብረትነት ዋጋ ካሳጣ ማለት ነው፣ እንዲሁ ከሰባበረ፣ ንብረቱን ሰነዶችን ካወደመ፣ መሰል ድርጊቶችን በመፈጸም የንብረቱን ዋጋ ያሳጣ ከሆነ ከ2 እስከ 3 ዓመት እስራት ሊቀጣ እንደሚችል አዋጁ ላይ የተደነገገበት ሁኔታ አለ ማለት ነው። በተመሳሳይ የግብር ዕዳ እንዳለበት ተረጋግጦ የግብር ዕዳውን እንዲከፍል የተወሰነበት ሰው የግብር ዕዳውን ላለመክፈል በማሰብ ከሀገር ለመውጣት ወይም ካሰበ የግብር ሰብሳቢ ባለስልጣን ባደረገው የማስፈጸም ሂደት መሰረት ክልከላ ወይም ደግሞ ከሀገር የመውጣት ክልከላ የተጣለበት ሰው ይህንኑ ክልከላ በመጣስ ከሀገር ለመውጣት አንድ ከወጣ ሁለት ለመውጣት የሞከረ ከሆነ የሚያስጠይቅ የወንጀል ድርጊት ነው ማለት ነው። ንብረቱ ለታክስ እዳነት እንዲውል ታስበው ለታክስ ማስከበሪያነት የታሸገ ሊሆን ይችላል፣ የንግድ ስፍራው ሊሆን ይችላል፣ የተለያዩ ንብረት እነዚህና መሰል የግብር ሰብሳቢ ባለስልጣን እርምጃዎችን ለማደናቀፍ እሽጎችን ያነሳና የተለያዩ ግለሰባዊ እርምጃዎችን የወሰደ ከሆነ በታክስ አስተዳደር አዋጁ መሰረት እንዲሁ የሚያስጠይቀው ነው የሚሆነው። የግብር ሰብሳቢ ባለስልጣን ባንክ ሂሳቦች ላይ እግድ ያወጣል፣ ባሉበት ታግደው እንዲቆዩ ለታክስ አፈጻጸም ሲባል እነዚህንም እንደዚሁ መዳፈር በታክስ አስተዳደር አዋጁ መሰረት የሚያስጠይቅ ነው የሚሆነው ማለት ነው። የማደናቀፍ ተግባር ተብሎ ከዚህ ውጭ ያለው እንደየእንትኑ እስከ 5 ዓመት እስራት የሚያስቀጣ ነው። እንግዲህ የማደናቀፍ ተግባር የሚባለው የግብር ሰብሳቢ ባለስልጣን በሚልካቸው ባለሙያዎች መሰረት ሰነድ መመርመር ጥያቄን አለመቀበል፣ ሲጠየቅ ሰነዶችን አለማቅረብ፣ ሪፖርት ወይም ደግሞ የታክስ ጉዳይ የሚመለከት መረጃ ለማቅረብ ፈቃደኛ አለመሆን፣ ትብብር አለማድረግ በታክስ አስተዳደር አዋጁ መሰረት እንዲሁ በወንጀል የሚያስጠይቅ መሆኑን ልብ ሊባል ይገባል ማለት ነው። ትልቁ እኛ ሀገር ላይ በመሰረታዊ መነሳት ያለበት ደግሞ ስልጣን ሳይኖር ታክስ ለመሰብሰብ መሞከር ነው። ስልጣን ሳይኖር ታክስ መጣልና መሰብሰብ መሞከር ከ5 ዓመት እስከ 7 ዓመት ሊደርስ በሚችል ጽኑ እስራት እንደሚያስቀጣ እንዲሁ በግልጽ የደነገገበት ሁኔታ አለ። እንዲሁ ግብርን ለመሰወር መሞከር ያስጠይቃል ማለት ነው። ቅጣቱ በዋናነት ከ3 እስከ 5 ዓመትና እስከ 200 ሺህ ብር የሚደርስ ጽኑ እስራት ነው። ሌላው ከታክስ ወኪሎች ጋር በተገናኘ ታክስ ወኪሎች ተብለው በግልጽ በሕጉ የተቀመጡ አካላት አሉ። ከነሱ ውጪ የታክስ ወኪልነትን ስራ መስራት እንዲሁ በወንጀል የሚያስጠይቅ መሆኑን ሕጉ በግልጽ ያስቀመጠበት ሁኔታ አለ፣ በአንቀጽ 130 ላይ ማለት ነው። እንግዲህ ታክስ ወኪል ማለት የታክስ ከፋዩን የግብር ማስታወቂያችን የሚሰጥና ከተለያዩ ከታክስ አስተዳደር ስርዓቱ ጋር መንግስትን ጨምሮ የሚመለከታቸው አካል ጋር በመቅረብ የታክስ ከፋዩን ጉዳይ የሚከታተል ሰው ማለት ነው። በጥቅሉ የታክስ ወንጀሎች በባህሪያቸው ከሌሎች ወንጀሎች፣ ከደረቅ ወንጀሎች ለየት ያሉ፣ ጉዳታቸውን በዛው ልክ ከፍ ያለና ሁሉም የህብረተሰብ ክፍል ላይ ጉዳት የሚያደርሱ፣ በዋናነት ደግሞ መሰረተ ልማቶች እንዲደናቀፉ የሚያደርግና የመንግስትን የፋይናንስ አቅም የሚያዳክም፣ በዚህም መንግስት መንግስታዊ ኃላፊነቱን እንዳይወጣ የሚያደርጉ አደገኛ ወንጀል መሆኑን አውቀን መንግስት ይህን ካላደረገ ደግሞ እያንዳንዱ ሰው ከመንግስት የሚጠብቀውን ከመንግስት የሚፈልገውን ግልጋሎት ማግኘት አዳጋች ስለሚሆንበት ሁሉም ሰው የታክስ መክፈል ያው በህጉ ግዴታ ቢሆንም የውዴታ ግዴታ መሆኑን አውቀን ታክሳችንን በተገቢው ጊዜ መክፈል፣ ይሄን ላለማድረግ ደግሞ የሚያብሩና ለማጭበርበር ሙከራ የሚያደርጉ ታክስ ከፋዮችን በማጋለጥ እና ከፍትህ አካላት ጋር ትብብር በማድረግ የወንጀል እና አስተዳደራዊ ተጠያቂነት እንዲረጋገጥ በማድረግ አርአያነት ያለው የታክስ ከፋይነትን ማበረታታት ይገባል ለማለት ፈልጋለሁ። አመሰግናለሁ።
ንቃተ ህግን እየተከታተላችሁ ነው አድማጮቻችን። ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር ነው የሚያቀርቡላችሁ። በቀጣይ ደግሞ አንድ ቅንብር አለን፣ ስለ ውንብድና እና አስገድዶ መጠቀም ወንጀል ምንነትና ተጠያቂነት ላይ ያተኮረ ጉዳይ ነው። እሱንም እንድትከታተሉት በአክብሮት ጋበዝን።
በኢፌዴሪ የወንጀል ሕግ ውስጥ በንብረት ላይ የሚፈጸሙ ወንጀሎች ተብለው ከተደነገጉት መካከል የውንብድናና በማስገደድ መጠቀም ወንጀሎች ይገኙበታል። ምንም እንኳን ሕብረተሰቡ በውንብድናን ከጉልበተኝነት ጋር አያይዞ የሚጠቀምበት በጥቂቱም ቢሆን በሕጉ ከወንጀሉ ማቋቋሚያ ዝርዝር ፍሬ ነገሮች ጋር ቢያመሳስለውም የቃሉ ተለምዷዊ አጠቃቀም ከወንጀሉ ሕጉ ጋር ሙሉ በሙሉ የሚጣጣም ነው ለማለት አያስደፍርም። የወንጀል ሕጉ ስለ ውንብድናም ሆነ በማስገደድ መጠቀም ምንነት በትርጉም መልክ ያስቀመጠው ነገር ባይኖርም ከወንጀሉ ፍሬ ነገር መቋቋሚያ መነሻነት ግን ማሳየት እንችላለን።
ተሰማ ግደይ ይባላለሁ። በፍትህ ሚኒስቴር የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ውስጥ ከፍተኛ አቃቢ ህግ ነኝ። ከወንጀሎቹ ማቋቋሚያ ፍሬ ነገሮች ተነስተን ሁለቱ ወንጀሎች ምንድን ናቸው የሚለውን መግለጽ የምንችል ይሆናል። ስለዚህ ውንብድናን ስንጀምር በወንጀል ህጋችን በኢፌዴሪ የወንጀል ህግ በ1996 የወጣው የኢፌዴሪ የወንጀል ህግ አንቀጽ 670 ላይ ነው የምናገኘው። የሌላን ሰው የሆነውን ተንቀሳቃሽ ዕቃ ከመውሰዱ በፊት፣ በሚወስድበት ጊዜና ከወሰደ በኋላ የገጠመውን ተቃውሞ ይህንን ሰው መከላከል እንዳይችል ያደረገው እንደሆነ የውንብድና ወንጀል እንደፈጸመበት ይቆጠራል ይላል።
ውንብድና በወንጀል ሕጉ ከተመለከቱት በሚንቀሳቀስ ንብረት ላይ ከሚፈጸሙ ወንጀሎች መካከል አንዱ እንደሆነ በአንቀጽ 670 በዝርዝር እንመለከተዋለን። ይኸውም ማንኛውም ሰው ተገቢ ያልሆነ ብልጽግና ለራሱ ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ የሌላ ሰው የሆነውን ተንቀሳቃሽ ዕቃ ወይም ንብረት ለመውሰድ እንዲያመቸው ወይም በሚወስድበት ጊዜም ሆነ ከወሰደ በኋላ የገጠመውን ተቃውሞ ውጤታማነት ለማስቀረት ሲል በሌላ ሰው ላይ የኃይል ድርጊት ወይም ከባድ የሆነ ማንገላታት ተግባር ወይም ከባድ ዛቻ የፈጸመ እንደሆነ እንዲሁም ይህ ሰው መከላከል እንዳይችል ያደረገ እንደሆነ በውንብድና ወንጀል እንደሚጠየቅ ተደንግጓል። የውንብድና ወንጀልን ስንመለከተውም የኃይል ተግባራቱ በሶስት ደረጃዎች ተከፋፍለው እናገኛቸዋለን። እነዚህ ሶስት የኃይል ተግባራት ደረጃዎች ምን ምንድን ናቸው የሚለውን አቃቢ ሕጉ ይነግሩናል።
አንደኛ፣ ወንጀሉን ከመፈጸሙ በፊት አሁን አንድ ሰው የሚከላከለው እንግዲህ ሳይወሰድበት በፊት ጥንቃቄ ሊያደርግ ይችላል። ሲወሰድበትም ሊከላከል ይችላል። ከተወሰደበት በኋላም ለማስመለስ ሙከራ ሊያደርግ ይችላል እና በእነዚህ ሶስቱ ደረጃዎች ላይ የሚገጥመውም ተቃውሞ ውጤታማነት ለማስቀረት ሲል የሚጠቀመው ኃይል፣ ማስፈራራት፣ ከባድ የሆነ የማንገላታት ተግባር ሲፈጽም የውንብድና ወንጀል ፈጽሟል ብለን መውሰድ እንችላለን ማለት ነው።
በማስገደድ መጠቀም የሚለውም የወንጀል አይነት በወንጀል ሕጉ አንቀጽ 713 ስር ተደንግጎ እናገኘዋለን። በማስገደድ መጠቀም ማለት ከባለንብረቱ መልካም ፈቃድ ውጪ በተለያዩ መንገዶችና ዘዴዎች አስገድዶ ንብረቱን ወይም ሀብቱን በህገወጥ መንገድ የመውሰድ ተግባር እንደሆነ ያሳየናል።
በማስገደድ መጠቀም በቀጥታ ኃይልን በመጠቀም የሌላን ሰው ንብረት መቀማትን እንዲሁም በተዘዋዋሪ የተለያዩ ማስፈራሪያዎችንና ሌሎች ስነ ልቦናዊ ተጽዕኖዎችን በማሳደር ግለሰቡ ንብረቱን እንዲሰጥ ማድረግን የሚያጠቃልል የወንጀል አይነት ወይም ተግባር ነው። በሌላ መልኩ ስንመለከተው ደግሞ በደረሰበት ከፍ ያለ ዛቻ ወይም ስነ ልቦናዊ ተጽዕኖ ምክንያት ያ ሰው ፈርቶ ንብረቱን እንካ ብሎ ለተከሳሽ መስጠት በማስገደድ መጠቀም እንደሆነ ሁሉ ተከሳሹ ስነ ልቦናዊ ተጽዕኖ ሳያሳድር በቀጥታ ኃይል ተጠቅሞ ንብረቱን ቀምቶ ወይም ነጥቆ በመውሰድ አስገድዶ መጠቀም ከፈጸመ ነው። ምክንያቱም በሁለቱ መንገድ በዛቻ ወይም በኃይል ንብረቱን ተገዶ እንዲሰጥ በማድረግ በገዛ ንብረቱ ላይ የተቆጣጣሪነትና የባለቤትነት መብቱን እንዲያጣ የማድረግ ውጤት ስለመኖሩም እናያለን። በሁለቱ ወንጀሎች ልዩነት የሌለ ቢመስልም በጥልቀት ሲታዩ ግን የየራሳቸው የሆነ መለያ አላቸው። የማስገደድ ወንጀል በሁለት መንገድ ሊፈጸም ይችላል።
ቀጥለን የምናየው በማስገደድ መጠቀም ነው። በማስገደድ መጠቀም የሚለውም በአንቀጽ 713 ላይ እናገኘዋለን በወንጀል ሕጉ። ስለዚህ እዚህም ላይ የተጠቀመበት የወንጀሉ ማቋቋሚያ ማንም ሰው የማይገባውን የንብረት ጥቅም ለማግኘት ወይም ለማስገኘት ለሌላ ሰው ለማስገኘት ገንዘብን ወይም ዋጋ ያለውን ነገር ወይም ሰነድ ወይም መብት የሚሰጥ ወይም ዕዳ የሚያስቀረውን ወይም ይህንን የመሳሰለ ጥቅም ያለውን ነገር እንዲሰጠው ለማድረግ ከወንበዴነት ውጪ የኃይል ከፍ ያለ የዛቻ ድርጊት በሌላ ሰው ላይ የፈጸመ ሰው ወይም እንዳይከላከል በማድረግ የሚፈጸም የወንጀል አይነት ነው ማለት ነው። ስለዚህ እዚህ ጋር የምናየው ምንድነው? አሁን የኃይል ተግባር አለ፣ ዛቻ አለ፣ ማስፈራራት አለ። ከነዚህ በአንዱ ሊፈጸም ይችላል። ግን እነዚህ ደረጃቸው ከውንብድና አነስ ባለ ወይም ከውንብድና ውጪ በሆነ መስፈርት ነው የሚያስቀምጣቸውና በሌላ አነጋገር ስናይ አንድ ሰው በደረሰበት ከፍ ያለ ዛቻ ወይም ስነልቦናዊ ተጽዕኖ ንብረቱን እንካ ብሎ ለተከሳሽ ወይም ድርጊቱን ለፈጸመው ሰው ለወንጀለኛው ሊሰጥ ይችላል። በዚህ የማስገደድ መጠቀም ነው ልንል እንችላለን። ወይም ደግሞ ተበዳይ ንብረቱን ሳይሰጥ ተጽዕኖ ሳይደርስበት ራሱ በቀጥታ ኃይልን ተጠቅሞ ከአንድ ሰው ላይ ንብረት ለምሳሌ ሞባይል እንደዚህ ነጥቆ መሄድ ማለት ነው። ከስርቆት ግን ለየት ይላል። ነጥቆ መሄድ ማለት እያየህም ሳያይህም ሊሆን ይችላል። ብቻ የሆነ ኃይል አሳርፈህ ሰውየው አይከላከልህም፣ ንብረት ወስደህ ስትሄድ በማስገደድ መጠቀም ነው ብለን እንወስዳለን ማለት ነው።
ውንብድናና ስርቆት ከዘረፋ በምን ይለያል የሚል ጥያቄ ሊያስነሳ ይችላል። በውንብድናና በስርቆት ወንጀሎች መካከል መመሳሰል መኖሩ የማይካድ ቢሆንም ውንብድና ከስርቆት በተለየ መልኩ የኃይል ድርጊት የተቀላቀለበት ነው። ስለዚህ አንድ ሰው ምንም አይነት ኃይል ሳይጠቀምና የድርጊቱ ፈጻሚ ሰው እንደማያየው ወይም እንደማይዘው ገምቶ የሌላ ሰው ተንቀሳቃሽ ንብረት ከወሰደ የፈጸመው ወንጀል እንደየሁኔታው በወንጀል ሕጉ አንቀጽ 665 እና ተከታዮቹ የተደነገገው የስርቆት ወንጀል ስር የሚያርፍ ሲሆን በአንቀጹ የሌላ ሰው የሆነን ተንቀሳቃሽ ንብረት ለመውሰድ እንዲያመቸው ወይም በሚወስድበት ጊዜም ሆነ ከወሰደ በኋላ ለመከላከል በሚሞክር ሰው ላይ የኃይል ድርጊት፣ ማንገላታት፣ ከባድ ዛቻ የፈጸመ እንደሆነ ድርጊቱ የውንብድና ወንጀል ይሆናል ማለት ነው። በተጨማሪም ይህንን ጉዳይ ስንመለከተው በማህበረሰቡ ዘንድ የውንብድና ወንጀልን ዘረፋ ወይም በጦር መሳሪያ ዘረፋ በሚል ሲገልጹት መስማት የተለመደም ነው። ዘርፉ በወንጀል ሕጉ አንቀጽ 672 የተመለከተ ሲሆን በሚወስዱት እቃዎች እንዲሁም በአፈጻጸሙ ሁኔታ ከውንብድና የተለየ ሆኖ ይገኛል። የዘረፋ ወንጀል ተፈጸመ የሚባለው የተወሰዱት እቃዎች ለሕዝብ ሕይወት፣ ለሀገር ኢኮኖሚ ወይም እድገት ጥቅም በሚሰጡ ምግቦች፣ ስንቆች፣ የሚታደሉ እቃዎች ወይም መሳሪያዎች የተፈጸመ እንደሆነ ስለመሆኑ ከድንጋጌው መረዳት ይቻላል።
በሌላ በኩል ውንብድና አሁን ከስርቆት ጋር ከዘረፋ ጋር አብሮ ማህበረሰባችን ሲጠቀምበት አንድ ላይ አቀላቅሎ ሲጠቀምበት እናያለን። ነገር ግን ይለያያሉ። አሁን ስርቆት ሰው አየኝ አላየኝ ተብሎ ነው ወይም ይዘኛል አይዘኝም ብሎ ነው ሰው አሁን ንብረት የሚሰርቀው እንጂ እያየው ባለቤቱ እያለ እና እየተመለከተው ከወሰደ ያ ንብረት ወይ በማስገደድ መጠቀም ነው የሚሆነው፣ ወይም ደግሞ ከፍ ያለ ዛቻና ኃይል ተጠቅሞ ከሆነ ደግሞ ወደ ውንብድና ነው የሚወስደው እንጂ ስርቆት አይሆንም ማለት ነው። ስለዚህ ውንብድና ላይ ኃይል የተቀላቀለበት ድርጊት ነው የሚሆነው። በተለይም የግል ተበዳይ ላይ የሚደርስ ጉዳት ይኖራል ወይም ማስፈራራት ይኖራል። ስነልቦናዊ ወይም አካላዊ ተጽዕኖ ደርሶበት ነው የሚፈጸመው ወንጀሉ። ስርቆት ላይ ስናይ ግን አየኝ አላየኝ ተብሎ የሚፈጸም ወንጀል መሆኑን እናያለን። ሌላኛው ውንብድና ከዘረፋ ጋር ያለው ልዩነት ምንድን ነው የሚለውን ስናይ ዘረፋና ውንብድና አንድና ያው ነው።
ነው ብሎ መውሰድ ይቻላል። ነገር ግን የወንጀል ሕጉ በምንድን ነው የለያቸው? ሀገራዊ ፋይዳ ባላቸው ጉዳዮች ላይ ለምሳሌ ለሕዝብ ሕይወት፣ ለአገር ኢኮኖሚ ወይም እድገት ጥቅም የሚሰጡ ምግቦች፣ ስንቆች፣ በሚታደሉ እቃዎች፣ መሳሪያዎች ወይም ሌሎች ንብረቶች ሲሆኑ ወይም ድርጊቱ የተፈጸመው በመሬት፣ በባህር ወይም በአየር በሚመጣ መጓጓዣ ላይ የሚከሰቱ እንደ መኪና አደጋ፣ የአውሮፕላን ድንገተኛ ተገዶ ማረፍ ወይም የመርከብ መስጠም አደጋዎችን ምክንያት ተደርጎ የሚፈጸም ሲሆን ምን ይሆናል? ከውንብድና ያልፍና ዘረፋ ይሆናል ማለት ነው። ስለዚህ ወንጀሎቹ ምንነትና ከሌሎች ወንጀሎች ጋር ያላቸውን ግንኙነትና ልዩነቶች ይህን ይመስላል።
የውንብድናና የዘረፋ ወንጀል የተለያዩ ወንጀሎች መሆናቸውን መገንዘብ ያስፈልጋል።
በሁለቱ በውንብድናና በማስገደድ መጠቀም ወንጀሎች መካከል ልዩነት የሌለ ይመስላል፣ ተመሳሳይ ይመስላሉ። ነገር ግን የራሳቸው የሆነ ልዩ ባህሪያት ያላቸው በመሆኑ ልዩነታቸው ምንድን ነው የሚለውን እናያለን። የሚያመሳስላቸው ዓላማቸው ተገቢ ያልሆነ ብልጽግና ለራስ ለማግኘት ወይም ለሌላ ሰው ለማስገኘት መሆኑ አንደኛው የሚያመሳስላቸው ነገር ነው። ሌላኛው ደግሞ የኃይል ተግባር፣ ማስፈራራት፣ ዛቻ የመሳሰሉ ነገሮችን ስናይ በሁለቱም ላይ የምናገኛቸው መስፈርቶች በመሆኑ ያመሳስላቸዋል ልንል እንችላለን። ነገር ግን የሚለያዩበት በውንብድና ላይ ስናይ የኃይል ተግባሩ ማስፈራራቱ እና ማንገላታቱ ከፍ ያለ ነው የሚሆነው ማለት ነው።
የውንብድና ወንጀል ተፈጽሞ ሲገኝ እንደ ወንጀሉ አፈጻጸምና ባስከተለው ጉዳት ልክ ተመጣጣኝ የሆነ ቅጣት በወንጀል ሕጉ ተቀምጧል። በአንቀጽ 670 መሰረት ማንኛውም ሰው ተገቢ ያልሆነ ብልጽግና ለራሱ ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ የሌላ ሰው የሆነን ተንቀሳቃሽ እቃ ወይም ንብረት ለመውሰድ እንዲያመቸው በሚወስድበት ጊዜም ሆነ ከወሰደ በኋላ የገጠመውን ተቃውሞ ውጤታማነት ለማስቀረት ሲል በሌላ ሰው ላይ የኃይል ድርጊት፣ ከባድ የሆነ ማንገላታት፣ ከባድ ዛቻ የፈጸመ እንደሆነ፣ በማንኛውም በሌላ መንገድ ይህንን ሰው ለመከላከል እንዳይችል ያደረገ እንደሆነ ከ15 ዓመት በማይበልጥ ጽኑ እስራት እንዲቀጣ ይሆናል። የውንብድና ወንጀል የሚፈጽም ሰው የሚፈጽመው የኃይል ድርጊት ከማስፈራራትና ከማንገላታት አልፎ በሚከላከለው ሰው ላይ የአካል ጉዳት ባስ ሲልም ሞት ሊያስከትል እንደሚችል እየታየ ያለ ጉዳይ በመሆኑ ይህ አይነቱ ጉዳት መከሰትም የወንጀሉን አፈጻጸም የሚያከብድና ቅጣቱንም ከፍ የሚያደርግ ሲሆን ሕጉም ይህንን ድርጊት ከባድ ውንብድና በሚል ስያሜ ሰጥቶ ከባድ የሚያሰኙ የአፈጻጸም ሁኔታዎቹን በአንቀጽ 671 በዝርዝር አስቀምጦታል። በአንቀጽ 671 ቅንፍ 1 መሰረት ወንጀል ፈጻሚው ወንጀሉን የፈጸመው በሰዎች ወይም በንብረት ላይ የኃይል ድርጊት ለመፈጸም በተቋቋመ የወንበዴ ቡድን አባል ከሆነ፣ ተበዳዩን እገድልሃለሁ ብሎ እርግጠኛ የሞት አደጋ እንደሚያደርስበት በመቃጣት ከሆነ፣ በጦር መሳሪያ ወይም በተለየ አደገኛ በሆነ ሌላ አይነት መሳሪያ በማስፈራራት ወይም ስቃይ በሚያደርስ ሁኔታ በማንገላታት ከባድ የአካል ጉዳት በማድረስ ከሆነ፣ አደገኛነቱን በሚያሳይ በማንኛውም ሌላ ሁኔታ የፈጸመ እንደሆን ከ5 ዓመት እስከ 25 ዓመት በሚደርስ ጽኑ እስራት የሚያስቀጣ ይሆናል።
አሁን ውንብድና እንግዲህ በሁለት ከፍለን ነው የምናየው፣ ተራ ውንብድናና ከባድ ውንብድና ብለን እናየዋለን። ስለዚህ ተራ ውንብድና ተፈጽሞ ሲገኝ በአንቀጽ 670 መሰረት ከ15 ዓመት በማይበልጥ ጽኑ እስራት የሚያስቀጣ ይሆናል ማለት ነው። ነገር ግን ከባድ ውንብድና ሲፈጸም በአንቀጽ 671 671 ንዑስ 1 እና ንዑስ 2 ላይ ተዘርዝሮ ተቀምጧል። ስለዚህ የተፈጸመው ወንጀል በሰዎች ወይም በንብረት ላይ የኃይል ድርጊት ለመፈጸም በተቋቋመ የወንበዴዎች ቡድን አባል በመሆን ከተፈጸመ፣ ተበዳዩን እገድልሃለሁ ብሎ እርግጠኛ የሞት አደጋ እንደሚያደርስበት በመቃጣት የተፈጸመ ከሆነ፣ በጦር መሳሪያ ወይም በተለይ አደገኛ በሆነ ሌላ አይነት መሳሪያ በማስፈራራት ወይም ስቃይ በሚያደርስ ሁኔታ በማንገላታት ወይም ከባድ የአካል ጉዳት በማድረስ ከሆነ፣ በተለይም አደገኛነቱን በሚያሳይ በማንኛውም ሁኔታ የተፈጸመ ከሆነ ከቅጣቱ ከ5 ዓመት እስከ 25 ዓመት በሚደርስ ጽኑ እስራት ይደርሳል ማለት ነው። ከበድ እያለ ይሄዳል። ከዚህም ከፍ ባለ ሁኔታ በአንቀጽ 671 ንዑስ 2 ላይ ደግሞ ከላይ ከተገለጹት በከበደ ሁኔታ የሕዝብ ጸጥታን አደጋ ላይ የሚጥል ሲሆን ወንጀል ፈጻሚው ወንጀሉን የፈጸመው ከተደራጀ ቡድን ጋር በመሆን ወይም የጦር መሳሪያ ወይም ሌላ አደገኛ መሳሪያ በመያዝ የሕዝብ ጸጥታን አደጋ ላይ የሚጥል ወይም የተለየ ጨካኝነት የሚያሳይ ዘዴን የተጠቀመ ወይም የተፈጸመው የኃይል ድርጊት ዘላቂ የአካል ጉዳት ወይም ሞትን ያስከተለ ሲሆን በእድሜ ልክ ጽኑ እስራት፣ ከዚህም የከፋ ሲሆን ክብደቱ የወንጀሉ ክብደት በሞት የሚያስቀጣ ይሆናል ማለት ነው። ከዚህ ጋር ተያይዞ በማስገደድ መጠቀም ወንጀልም ራሱን የቻለ የራሱ ቅጣት የተቀመጠለት በመሆኑ አንድ ሰው በማስገደድ መጠቀም ወንጀልን ፈጽሞ ሲገኝ ከ3 ወር በማያንስ ቀላል እስራት ወይም እንደ ወንጀሉ ከባድነት ከ5 ዓመት በማይበልጥ ጽኑ እስራት የሚቀጣ ይሆናል ማለት ነው።
አድማጮች፣ ንቃተ ሕግን ስትከታተሉ ቆያችሁ። ስታዳምጡን ስለነበረ በጣም እናመሰግናለን። ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር የሚያቀርቡላችሁ ዝግጅት ነው። ቢታንያ ኃይሌ አዘጋጅተዋለች። ስለተከታተላችሁ እናመሰግናለን። ከቀሪው የፋና ዝግጅቶች ጋር መልካም ቆይታ።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።